የኢትዮጵያ መንግስት ሻዕቢያና ህወሓት ጦርነት ስለመግጠማቸው መረጃ የለኝም አለም። ባለፉት 2 ቀናት ከጎረቤት ኤርትራ ሰራዊት ጋር አዲስ ውጊያ መካሄዱን የህወሓት ቃል አቀባይ አቶ ጌታቸው ረዳ ገልጸዋል። ቃል አቀባዩ ባለፈው ቅዳሜና እሁድ የኤርትራ ሰራዊት በሽራሮ ጥቃት ከፍቶ ነበር ሲሉም ተናግረዋል። በኤርትራ መንግስት በኩል እስካሁን የተባለ ነገር የለም። ይህንን አስመልክቶ የኢትዮጵያ መንግስት ቃል አቀባይ ዶክተር ለገሰ ቱሉ በሰጡት ቃል ተካሄደ ስለተባለው ውጊያ መረጃው እንደሌላቸው ገልጿል። ነገር ግን የኤርትራ ኃይሎች ጥቃት ሊፈጽሙበት የሚችሉበት ሁኔታ የለምም ብለዋል። ህወሓት የቃል አቀባዩን መግለጫ ከመንግስት አልባ ሀገር የሚጠበቅ ኃላፊነት የጎደለው መግለጫ ነውም ብለውታል። ህወሓት በጦርነቱ 200 የኤርትራ ሰራዊት ገድዬም 200 አቁስዬ 4 ማርኬያለሁም ብሏል። የተማረኩትንም በትግራይ ቴሌቪዥን ማሳየቱን ሳተናው ተመልክቷል። በተጨማሪ ዲሽቃ፣ ራዲዮ፣ መገናኛ፣ ስናይፐር ህወሓት ማርኬያለሁ ያለ ሲሆን በሽራሮ ንጹሐን መገደላቸውንም ህወሓት አምኗል። የሱዳን ወታደራዊ መንግስት የአልፋሽቃ ግዛትን ጎበኙም። አልፋሽቃ ከዓመት በፊት የኢትዮጵያ የሰሜን ጎንደር ግዛት ነበር። አቶ ደመቀ መኮንን ግዛታቸውን በዲፕሎማሲም ሆነም በጦርነት እናስመልሳለን ማለታቸውን ተከትሎ ነው የሱዳን ወታደራዊ መሪ አልቡርሃን አልፋሽቃን የጎበኙት። ሱዳን ከአጼ ምኒልክ በፊት ቤንሻንጉል ጉሙዝም የኔ ነው የሚል ጥያቄም አላት። ሱዳን ከህወሓት ጋር ተሰልፋ የህወሓትን ኃይል እያሰለጠነች ሲሆን የጉሙዝ ታጣቂዎቹንም ከህወሓት ኃይሎች በማገናኘት ኦነግ የጉሙዝ ታጣቂና ህወሓት በመተከል በኩል ጎጃምን ለመውረር ዝግጅት እያደረጉ እንደሆነ ሳተናው ፍንጭ ሰምቷል። ኦነግ በወለጋ ትናንት ወታደር ያስመረቀ ሲሆን የኦሮሚያ ክልል መንግስት ግን ኦነግ የያዘው አንዲትም መንደር የለም ብሎ ነበር። የጠቅላይ ሚኒስትሩ የናይጄሪያ ጉብኝት ከህወሓት ጋር ድርድር ሊሆን እንደሚችል ተጠቆመም። የጠቅላይ ሚኒስትር የናይጄሪያ ጉብኝት ከህወሓት ጋር ድርድር ሊሆን እንደሚችል ተጠቆመም። የሪዮት ሚዲያ አዘጋጅና የጌታቸው ረዳ የቅርብ ወዳጅ የሆነው ጋዜጠኛ ቴዎድሮስ የአብይ አህመድ አስተዳደር ህወሓትን ፋኖን አብረን እንምታ፣ እኛ እንታረቅ የሚል ጥያቄ እንዳቀረበም ተናግሯል። ነገር ግን ህወሓት አብይ አህመድን ኤርትራና ሶማሊያን ጦር ልኮ ስላስወረረም አናምነውም ብሎ ውሳኔውን እንደሻረ ጋዜጠኛው በሪዮት ሚዲያ አቅርቦታል። ደመነፍሳዊ እስሩ ኢትዮጵያን የሚያፈርስ መሆኑን ቢቢሲ ዘገበም። እስሩ ደመነፍሳዊ ያልተሳላም ከሰላም ይልቅ ብጥብጥ የሚያመጣ እንደሆነ ቢቢሲ በትንታኔው አመላክቷል። ብሉምበርግም ከዚህ ቀደም በፋኖ ላይ የተከፈተው ዘመቻም ብልጽግና ኢትዮጵያውያንን ሁሉ የጋራ ጠላት የሚያደርግ ነውም ብለዋል። ብልጽግና በህግ ማስከበር ስም በህወሓት፣ በኦነግ፣ በጉሙዝ ታጣቂ ጦር አዝምቶ ሳይልክለት ቀርቷል። በፋኖ ላይም የህግ ማስከበር ብሎ ጦር ቢልክም በመሰረታዊነት አልተሳካለትም። አንዳንድ የመረጃ ምንጮች እንደሚሉት በቀን እስከ 3000 የአማራ ወጣቶች ጫካ እየገቡ ነው። ይህ ደግሞ ፋኖ ነፃ ቀጠና ይዞ እንዲዋጋ ሊያደርግ ይችላልም ብለዋል። ፋኖን መያዝ ባይችል ከተማ ሀገር አማን ብሎ ሴትና ህጻናትን፣ ነጋዴና ጋዜጠኞችን፣ ምሁራንና ፖለቲከኞችን በጅምላ ማሰር ተያይዞታል። ብልጽግና ታፍነው ለ2 ሳምንት ፍርድ ቤት ያልቀረቡ እስረኞችን የተሃድሶ ስልጠና ሊሰጥ ነው። ስልጠናው ስለ ብልጽግና ሰላም አስፈላጊነት እንደሆነም ታውቋል። ቲሸርት በማሰራትም ተምሬያለሁ የሚል ጽሑፍ ከቲሸርቱ ላይ ተዘጋጅቷል። ኢህአዴግ በ2008 ያፈናቸውን ወጣቶች በብር ሸለቆ አስሮ ከቆየ በኋላ በቃ አይደገምም የሚል ቲሸርት አልብሷቸውም ነበር። ወጣቶች በቃ የሚል ቲሸርት ቢለብሱም ኢህአዴግ ከውድቀት አልዳንም። ተቃውሞውም አልበቃም፣ የበለጠ ተስፋፍቷል። በወቅቱ ስለ ኢህአዴግ ልማታዊ መንግስትም ስልጠና ተሰጥቶ ነበር። ብልጽግናም ከኢህአዴግ ተምሮ በተመሳሳይ መንገድ እየተጓዘ ነው። ለአሮጌ ችግር አዲስ መፍትሄ እንጂ አሮጌ መፍትሄ እንደማይሆን ግልጽ ነው። በግፍ ከታፈኑት መካከል የባልደራስ አባላትና ሌሎች በገንዘብ ዋስትና እንዲፈቱ ፍርድ ቤት ወሰነም። በአፈሳ ከታሰሩት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ አባላት መካከል ከፊሎቹ ለእያንዳንዳቸው 8,000 ብር ዋስትና የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ትናንት ሰኞ ግንቦት 22 ቀን 2014 ዓ.ም በይኗል። በዚሁ መዝገብ ታስረው የቆዩ ሌሎች የግፍ እስረኞቹም የዋስትና መብታቸው ተከብሮላቸዋል። በትናንትናው ችሎት ፖሊስ ወጣቶችን የጠረጠረበት ወንጀል አብራርቶ እንዲያስረዳ ጠበቃቸው ቤተ ማርያም አለማየሁ ጠይቋል። ሆኖም መርማሪ ፖሊስ ሁከትና ብጥብጥ ከማለት በቀር አላብራሩም። በተጨማሪም የችሎቱ ዳኛ ጉዳዩን እንዲያብራራ ሲጠይቁትም ያው በወቅታዊ ጉዳይ ነው የጠረጠርናቸው ሲልም መልሷል። የወቅታዊውን ጉዳይ ምንነት እንዲያብራሩም በድጋሚ የተጠየቁት የአዲስ አበባ ፖሊስ ኮሚሽን ተወካይ መርማሪ ፖሊስ ሀገሪቱ ላይ ያለውን ወቅታዊ ጉዳይ ችሎቱ እንደሚያውቀው ተናግረዋል። ጠበቃ ቤተ ማርያም አለማየሁ በበኩላቸው የተጠረጠሩበትን ጉዳይ ማስረዳት ያልቻሉ ፖሊስ መቅረባቸው ግን ፍርድ ቤቱን መናቅ ነውም ብለዋል። በመጨረሻም ጉዳዩን ይዘውት የመጡት መርማሪ ፖሊስ ጉዳዩን የማያውቁ ናቸው ሲል የደመደመው ችሎቱም እያንዳንዳቸው ተከሳሾች በ8,000 ብር ከእስር እንዲፈቱ ብይን ሰጥቷል። አቶ ክርስቲያን ታደለ ክስ ሊመሰርቱ ነው። የፓርላማ አባሉ አቶ ክርስቲያን ክስ የሚመሰርቱት አሁን አፈናው በሚመሩ ባለስልጣናት ላይ ነው። አቶ ክርስቲያን ከዚህ ቀደም ለሕዝብ ተወካዮች ጉባኤ ለአቶ ታገሰ ጫፎ ማመልከቻ አስገብተው ነበር። የማመልከቻው ይዘትም የአፈናው ሁኔታ እንዲጣራ፣ የደረሰ ቁሳዊና ሞራላዊ ሁኔታ እንዲጣራ የሚያሳስብ ነው። ነገር ግን የአቶ ክርስቲያን ማመልከቻ ከሕዝብ ተወካዮች ምክር ቤት ፈጣን ምላሽ አላገኘም። ፈጣን ምላሽ አለማግኘቱን ተከትሎ አፈናውን በሚመሩ አካላት ላይ ክስ ለመመስረት ዝግጁ እንደሆኑ ሳተናው አረጋግጧል። የአብን የፓርላማ አባላት አፈናውን ተቃውሞ ተፈራርመዋል። አማራ ክልል በወታደራዊ አስተዳደር ሲገነባም የክልሉ መንግስትም ሆነ የክልሉ ካቢኔ አያውቅም። ክልሉ በወታደራዊ አስተዳደር ውስጥ ስለገባ መንግስት እንደ ሽፍታ በሌሊት ሰው ያፍናል፣ የታፈነም ፍርድ ቤት አይቀርብም። ይህ ሁኔታ በክልሉ መንግስት ውስጥም ልዩ ትርምስና ጥርጣሬ ፈጥሯል። የየቢሮ ኃላፊዎች ፋኖን አውግዛችሁ መግለጫ ስጡ ተብለው አሻፍረኝ አሉ። የክልሉ ስራ አስፈጻሚ ቢሮ ኃላፊዎች ፋኖ ስራ አላሰራንም፣ ተማሪው እንዳይማር፣ ነጋዴው እንዳይነግድ፣ ልማት እንዳይመጣ አድርጓል ብለው መግለጫ እንዲሰጡ ታዘው ነበር። ነገር ግን ትዕዛዙን ሳይቀበሉት ቀርተዋል። መሰረታዊ የአካሄድና የአፈጻጸም ችግር አለበትም ብለዋል። ሕግ ማስከበሩ አማራን የሚያተራምስ፣ የበለጠ የሚከፋፍል እንጂም አንድነት የሚያመጣ አይደለምም ብለዋል። አፈናው በክልሉ መንግስት ከፍተኛ መከፋፈል ፈጥሮ ቀጥሏል። መከፋፈሉ የክልሉን መንግስት ህልውና ሊያሳጣ ይችላል የሚል ስጋትም ጨምሯል። ለመከላከያ ጄኔራሎች መፈንቅለ መንግስት እንዳያስቡ ቦታ እንደተሰጣቸው ተሰማም። እነዚህ የጦር መኮንኖች በቅርብ ጊዜም ለመካከለኛ መኮንኖች 400 ካሬ ሜትር፣ ለጄኔራሎች ደግሞ 100 ካሬ ሜትር መሬት በአዲስ አበባ ከተማ ከአብይ አህመድ እጅ ተረክበዋል። 60 በ40 በሚባለው 60% ወጪ አብይ አህመድ የሚሸፍንላቸው ይሆናል። የኢንሳና ደህንነቶች ሰዎችም በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ለእነዚህ ሰዎች አንዴ እኔ እንደዚህ እያደረግኩላችሁ እናንተ መፈንቅለ መንግስት ታስባላችሁ ይላችኋል። ሌላ ጊዜ ደግሞ እኔ እኮ እንደው ለሀገር የምትጠቅሙ መስሎኝ ነው ይህንን ያደረግኩላችሁ እንጂ በራሳችሁ እጅ የተዘረፈውን ጨምራችሁ ታስረክባላችሁ ይላችኋል። ጠቅላይ ሚኒስተር በድብቅ ለደህንነቶች፣ ለወታደራዊ መሪዎች ቦታ የተሰጣቸው በጥቅም አስሮ ለመያዝ እንደሆነ ግልጽ ነው። የጸጥታ ኃይሎች የአብይ አህመድን ስልጣን ለመጠበቅ ደፋ ቀና የሚሉትም ለዚህ ይመስላል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።